በመጀመሪያም ጠቅላይ ሚኒስትር አብይ በቅርቡ የደሞዝ ጭማሪ ለመጠየቅ ወደ ቤተ መንግስት ስለመጡት ወታደሮች ጠቅላይ ሚኒስትር አብይ አህመድ ለፓርላማ የተናገሩት፣ የታጠቀ ወታደር ወደ ቤተ መንግስት የመጣው አገራዊ ለውጡን ለማደናቀፍ ታስቦ የተደረገ ነበር። ይሁን እንጂ ሁሉም የመጡት ይህን እሳቤ ይዘው ነው ማለት ያስቸግራል። በአንዳንድ ተንኮለኞች ሴራ ተጠንስሶ የተፈጸመ ድርጊት ነው። በዕለቱ የተወሰደው እርምጃ በጥንቃቄ ባይሆን ኖሮ አገርን ወደ ቀውስ የሚከት ክስተት ነበር። አሁን ላይ ራሱ ወታደሩ በሴራው ውስጥ የነበሩትን የድርጊቱን መሪዎች አሳልፎ እየሰጠ ነው። በወቅቱ የወታደሮቹን አመጣጥ ወታደራዊ ጥበብ በሚጠይቀው መልኩ አረጋግቶ መመለስ መቻሉ አገርን የማትረፍ ወሳኝ እርምጃ አድርጌ ነው የምወስደው። እየተዝናናው እየሳቅኩ ቃለ መጠይቅ የሰጠሁት መንግስታችን ተነካ ብለው ከተለያየ አቅጣጫ ህዝቡ ለመዋጋት እየመጣ ስለነበር እነሱን ለማረጋጋት ነበር ብለዋል ጠቅላይ ሚኒስትር አብይ አህመድ። የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት። በህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ስነ ስርዓት ላይ ፕሬዝዳንት ዶክተር ሙላቱ ተሾመ ባደረጉት ንግግር ላይ ከምክር ቤት አባላት በመንግስት አሰራርና በሰራተኛው ተጠያቂነት ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከደሞዝ ጭማሪና የመንግስት አሰራርን ለመቀየር ለተጠናው ጥናት ትግበራ ካነሷቸው ሀሳቦች የተወሰዱ አንኳር ነጥቦች፦ የመንግስትን አሰራር ለማዘመንና አገልግሎት አሰጣጡን ለማሻሻል በአዲስ መልክ ለማደራጀት የተጠና በመሆኑ ከደሞዝ ጭማሪ ጋር ግንኙነት የለውም። ይሁን እንጂ አሰራሩን በሚመጥን ሁኔታ ተጠንቶ የተበጀተው በጀት ከ30 ቢሊዮን እስከ 100 ቢሊዮን ብር የሚያወጣ በመሆኑ አሁን ባለንበት ወቅት ተግባራዊ ለማድረግ አስቸግሯል። መንግስት በደሞዝ ጭማሪም ሆነ የጂጂ ጥናቱን በሙሉ አቅም ለመተግበር የበጀት እጥረት ጫና፣ ገቢ የመሰብሰብ አቅም ውስንነት፣ አንዳንድ ትላልቅ ፕሮጀክቶች ለማስጨረስ በተወሰደ እርምጃ ጫና መፈጠሩ እንዲሁም የዕዳ ጫና በአገሪቱ ላይ ሸክም በመሆኑ የሚፈለገውን ማሻሻያ ለማድረግ አላስቻለንም። የዋጋ ግሽበቱ እየቀነሰ መምጣቱ ኢኮኖሚያችን እያገገመ ለመሆኑ ተስፋ የሚሰጥ ነው። በመሆኑም የሚደረገውን ጭማሪና ማሻሻያ የዋጋ ግሽበት እንዳይወስደው የማረጋጋት ስራውን መስመር ሲይዝ አሁን እየከፈልን ያለውን መስዋዕትነት ለሀገር እንደሆነ ታስቦ መንግስትም ዝም አይልም። 1.5 ቢሊዮን የመንግስት ሰራተኞች ያለባት ሀገር በመሆኑ ለውጡና ማሻሻያው ለሀገርም ለሰራተኛውም ጠቃሚ በሆነ አግባብ መፈጸም ያስፈልጋል። አዲሱ አፈ ጉባኤ አቶ ታገሰ ጫፎ። አቶ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው ተመረጡ። በምክር ቤቱም ቀርበው ቃለ መሐላ ፈጽመዋል። አቶ ታገሰ በደቡብ ብሔር ብሔረሰቦች ክልል በተለያዩ የመንግስት ስራ እርከኖችና በፌዴራል መንግስት ደረጃም በፖሊሲ ጥናት ምርምር ማዕከል፣ በሲቪል ሰርቪስና የሰው ሀብት ልማት ሚኒስቴርም በአመራርነት አገልግለዋል። አቶ ታገሰ ጫፎ ወይዘሮ ሙፈሪያት ካሚልን በመተካት የኢፌዴሪ ህዝብ ተወካዮች ምክር ቤትን በአፈ ጉባኤነት እንዲመሩ በሙሉ ድምፅ ተመርጠዋል። ተመራጩ አፈ ጉባኤ አቶ ታገሰ ጫፎና የቀድሞዋ የምክር ቤቱ አፈ ጉባኤ ወይዘሮ ሙፈሪያት ካሚል የስልጣን ርክክብ አድርገዋል። የታፈሱት የአዲስ አበባ ወጣቶች። ከጸጥታ ችግር ጋር ተያይዞ በፖሊስ ቁጥጥር ስር ውለው የነበሩ 1174 የአዲስ አበባ ወጣቶች ላለፉት 4 ሳምንታት ሲሰጣቸው የነበረውን ስልጠና አጠናቀው ዛሬ ተለቀቁ። በህገ መንግስት፣ በህግ የበላይነት እንዲሁም ወጣቶች በሀገር ግንባታ ያላቸው ሚና ላይ ስልጠናው ሲወስዱ እንደነበር ተገልጿል። በአዲስ አበባ ፖሊስ ኮሚሽን ምክትል የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንቴ ለኢቢሲ በስልክ እንደተናገሩት ከተጠርጣሪዎቹ ጋር ውይይት ከተደረገ በኋላ ወደ አዲስ አበባ የሚመለሱ ተሽከርካሪዎችን በማቅረብ እንዲለቀቁ ተደርጓል። ወጣቶቹ በአዲስ አበባ ከተማ ከነበረው የጸጥታ ችግር ጋር ተያይዞ በቁጥጥር ስር የዋሉ ሲሆኑ በቆይታቸውም የተለያዩ ስልጠናዎችን ሲወስዱ መቆየታቸው ተገልጿል። ወጣቶቹ በጦላይ ለአንድ ወር የተያዘውን የስልጠና መርሃ ግብር በማጠናቀቃቸው ወደ ቤተሰባቸው እንዲቀላቀሉ የማጓጓዝ ስራ ተጀምሯልም ብለዋል። ግሎባል ፈንድ። ጠቅላይ ሚኒስትር አብይ አህመድ የግሎባል ፈንድ ለኤድስ፣ ቲቢ እና ወባ ዋና ዳይሬክተር ዶክተር ፒተር ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ የግሎባል ፈንድ ለኢትዮጵያ እያደረገ ያለውን ድጋፍ አድንቀዋል። ግሎባል ፈንድ ለኢትዮጵያ የሚያደርገውን ድጋፍ ጥቅም ላይ እንዲውል እንደሚያደርጉም ማረጋገጣቸውን የጠቅላይ ሚኒስትር ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው ገልጸዋል። የመጀመሪያው የጠቅላይ ሚኒስትር አብይ የአውሮፓ ጉብኝት። ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን የአውሮፓ ጉብኝት በፈረንሳይና በጀርመን ሊያደርጉ ነው።
ጠቅላይ ሚኒስትሩ በመጪው ሳምንት መገባደጃ የሚያደርጉት ጉብኝት ከሁለቱ ሀገራት ጋር ያለን ዲፕሎማሲ ለማጠናከር ያለመ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በተጨማሪ በፍራንክፈርት ከኢትዮጵያውያን ጋር በተለያዩ ሀገራዊ ጉዳዮች ላይ ይመክራሉ። 25,000 ኢትዮጵያውያን የሚመክሩበት ይህ መድረክ አንድ ሆነን እንነሳ ነገን እንገንባ በሚል መሪ ቃል የሚካሄድ ነው።